ውእቱ ወልድየ ዘአፈቅር ወቦቱ ሰመርኩ፣ የምወደው በእርሱም ደስ የምሰኝበት ልጄ ይህ ነው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 17 ላይ የምናገኘው እግዚአብሔር አብ በዛሬው ቀን ስለ ልጁ ምስክርነት ሲሰጥ የተናገረው ቃል ነው። በቅድሚያ መላከ ብርሃን ፍስሐ ጌታነህ የሀገረ ስብከታችን ዋና ስራ አስኪያጅ፣ መጋቤ ጥበባት አክሊለ ብርሃን ተመስገን የወልድያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ በጥቅሉ የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችንን የቀደደበትን በዓለ ጥምቀት ለማክበር ከሩቅም ከቅርብም የመጣችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን የሁላችን ጠባቂና መጋቢ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እንኳን ሁላችሁንም ለ2017 በዓለ ጥምቀት አደረሳችሁ አደረሰን። እንግዲህ አሁን እያከበርንም እያሰብንም ያለነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያምም ተወልዶ በከብቶች ግርግም ተኝቶ እኛን ከፍ ለማድረግ ጉዞውን ጀመረ። ከዚያም በመቀጠል ስደተኛውን አዳምን ለመመለስ ወደ ግብፅ በመሰደድ ከግብፅም ተመልሶ በናዝሬት ከተማ ለሞግዚቱ ለዮሴፍ ለእናቱ ለእናታችን ለድንግል ማርያም እንደ ማንኛውም ሕፃን እየታዘዘ አድጎ 30 ዓመት ሲሞላው አጠቃላይ ሰውን ነፃ ለማውጣት የሚያስችለውን አምላካዊ አገልግሎት ለመጀመር ቅድም ሲነበብ እንደሰማነው ከገሊላ አውራጃ ተነስቶ በአጥማቂው በአገልጋዩ በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ጉዞ ማድረጉን ነው። ወደ ዮርዳኖስ ተጉዞ ኃጢአተኛው ሁሉ ንስሐ በመግባት ኃጢአቱን በመናዘዝ ከዮሐንስ ሲጠመቅ እሱ ልቅደም ሳይል ወደ ኋላ ቀርቶ ሕዝቡ ሁሉ ከተጠመቀ በኋላ በዮሐንስ እጅ ሊጠመቅ ወደ ዮሐንስ ሲቀርብ እኔ በአንተ ልጠመቅ እፈልጋለሁ፣ እወዳለሁ፣ አንተ በእኔ ትጠመቃለህን አይሆንም ሲለው ህድግ ምዕረሰ፣ አሁንስ ተው፣ አንድ ጊዜስ ተው፣ ጽድቅን ልንፈጽም ይገባናል። ይህ ለእኛ ደስታ ነውና ተድላ ነውና ያንተ ማጥመቅ የእኔ መጠመቅ ለአብ ለመንፈስ ቅዱስ ለእኔም ደስታ ነውና ለአንተ ላጥማቂውም ለእኔም ለተጠማቂውም ደስታ ነውና ጽድቅንም ልንፈጽም ይገባልና ተው አለው። ጽድቅ ምንድን ነው? ተኈለቆ ምስለ ጊጉያን፣ ምንም በደል ሳይኖርበት እንደ በደለኞች የሰውን ልጆች ሁሉ ወክሎ ተቆጠረ፣ ከበደለኞች እንዳንዱ ሆነ ተብሎ የተነገረው የነቢያት ትንቢት ይፈጸም ዘንድ የእኔ መጠመቅ ይገባል። ምክንያቱም ክርስቶስ ሲጠመቅ ለመንጻት አይደለም፣ በደል ኑሮበት ከኃጢአቱ ለመታጠብ አይደለም። እኛን ወክሎ እኛን ተክቶ ከኃጢአተኞች እንዳንዱ ሆኖ በደል ሳይኖርበት ሲጠመቅ እውነትም ነቢያት የተናገሩት እውነት ተፈጸመ ማለት ነው። ይህን መፈጸም ስላለብኝ ተው አለው። ተጠመቀ። ተጠምቆም ከወጣ በኋላ ስለ ሥላሴ በብሉይ ኪዳን ሲነገር ምንም ከአንድ በላይ እግዚአብሔር አካል እንዳለው ቢታወቅም በሶስት እንደሚረጋገጥ ግልጽ አልነበረም። በዚህ ቀን ግን እሱ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ፣ በዮሐንስ እጅ ሲጠመቅ፣ መንፈስ ቅዱስ ደግሞ ከሰማይ ወርዶ በርግብ አምሳል በራሱ ላይ ሲቀመጥ የታየበት ቀን ነው። ምዕመናን፣ ርግብ በእስራኤልም ባህል የሰላም ምልክት፣ ገር፣ ቂም አልባ እንደሆነች ሁሉ መንፈስ ቅዱስም ሀዳጌ በቀል ይቅር ባይ መሆኑን ለማስረዳት የሰላም የምሕረት ዘመን እንደተሰጠን ለማረጋገጥ በርግብ አምሳል መንፈስ ቅዱስ ወርዶ በጌታችን በኢየሱስ ክርስቶስ ራስ ላይ ሲቀመጥ አጥማቂው ዮሐንስ እኛን ሁሉ ወክሎ ተመለከተ። መንፈስ ቅዱስ ወረደ፣ ለእኛ በዮሐንስ አማካኝነት ታየ። ማንኛውም የሰው ልጅ ሲጠመቅ እንዲሁ የመንፈስ ቅዱስ ማደሪያ እንደሚሆን ለማረጋገጥ ተለያይተው የማያውቁት ለእኛ ግን ግልጽ ይሆን ዘንድ መንፈስ ቅዱስ እንደ አዲስ በራሱ ላይ ሲወርድ ታየ። ይህ ትልቅ ምስጢር የተገለጸበት ቀን ነው ምዕመናን። በመቀጠልም አብ በደመና ሆኖ ደግሞ የምወደው በእርሱ ደስ የምሰኝበት ልጄ ይህ ነው፣ ዓለምን ሊያድን እናንተን ነፃ ሊያወጣ በእኔ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ የወረደው አዳኛችሁ መድኃኒታችሁ ልጄ ይህ ነው ብሎ አብ ለእኛ ልጁን ያስረከበበት ቀን፣ አብ ልጁን ለእኛ ያስተዋወቀበት ቀን ነው። ይሄ ቀን ምዕመናን ደስ ይበለን፣ ደስ ይበላችሁ። ለዚህ ነው የተሰበሰብነው። በዮርዳኖስ መንፈስ ቅዱስ በርግብ አምሳል አብ ልጄ ይህ ነው እያለ ወልድ በመጠመቅ ሦስቱም አካላት በባህሪ በሕልውና በስልጣን አንድ የሆነው ግን በአካል ሶስት የሆነው እግዚአብሔር ለእኛ ለሰው ልጆች የተገለጸበት ቀን ነው። ከዚህ የበለጠ ደስታ አለ ምእመናን? ከዚህ የበለጠ መታደል አለ? ከዚህ የበለጠ ስጦታ አለ? ደስ ይበለን፣ ደስ ይበላችሁ። ይህንን ነው እያከበርን ያለ ነው። ስለዚህ ምእመናን፣ ይህን የእኛ መተረክ የእናንተ ማዳመጥ በቂ አይደለም። ሰውን ለማዳን፣ ሰውን ለማትረፍ የተደረገውን ጉዞ በማሰብ እኛም ለሰዎች መዳን፣ ለሰዎች መትረፍ እንደ አምላካችን እንደ ክርስቶስ እንድንጥር፣ አምላካችን ክርስቶስን እንድንመስለው፣ እኛን ለማዳን ዝቅ ብሎ መጣ። እኛን ለማዳን ከሰማይ አብ መጣ። እኛን ለማዳን መንፈስ ቅዱስ ከሰማይ መጣ። ይህ ሁሉ የሰውን ሕይወት ለመታደግ ነው። ይህ ሁሉ ዋጋ እየተከፈለ ያለው ለሰው ልጅ ሕይወት ነው፣ ለማንም አይደለም። ስለዚህ ሰው ይህን ያህል ክቡር ነው። መተዛዘን፣ መረዳዳት፣ ማዳን፣ ማትረፍ ከሁላችን ይጠበቃል። ምክንያቱም ባለማወቅ ድህነት ያጡትን በማስተማር ማዳን ከኛ ይጠበቃል። ለመዳናቸው ምክንያት መሆን ይጠበቅብናል። በልዩ ልዩ ደዌ ተይዘው የእኛን ድጋፍ የሚፈልጉ የሚሹ ብዙ ናቸው። እግዚአብሔር የወደቀውን የፈለገበት ቀን፣ የታመመውን የሰውን ልጅ የፈወሰበት ቀን እንደመሆኑ መጠን በየጸጋችን የታመሙት እንዲድኑ፣ እንዲፈወሱ፣ የጠፉትን በመፈለግ ሃይማኖታዊ ግዴታችንን፣ ክርስቲያናዊ ግዴታችንን እንድንወጣ የተማርንበት ቀን ነው። እግዚአብሔር ይመስገን። በድጋሚ እንኳን አደረሰን አደረሳችሁ።
እሺ።